ተመልካቾቻችን፣ በኢትዮጵያ ኦርቶዶክስ ተዋሕዶ የአብይ ጾም መዝጊያ ዋዜማ ላይ እንገኛለን። ይህንንም አስመልክቶ እንግዲህ የቤተ ክርስቲያኒቱ የተለያዩ የስርዓተ ቅዳሴዎችን ታደርጋለች፣ እንዲሁም የተለያዩ ክንውኖችን ታደርጋለች። ከነዚህም መካከል በስርዓተ ቅዳሴ ላይ ካህናት፣ ዲያቆናት እንዲሁም የተለያዩ አባቶች የሚለብሱት አልባሳቶች አሉ። ዛሬ በማህበረ ቅዱሳን የንዋየ ቅድሳት መሸጫና ማከፋፈያ ተገኝተን የአባቶች የካህናትና የዲያቆናት ልብስ ትርጓሜያቸው ምንድን ነው የሚለውን ፕሮግራም ልናስቃኛችሁ ነው። አብራችሁን ሁኑ።
ሂዱ ንገሩ አውሩ ለዓለም ተነስቷል በዚህ የለም፣ ተነስቷል በዚህ የለም።
እንደምን ነዎት?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንተዋወቀው።
እሺ፣ ቀሲስ አብይ ሙሉቀን እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን የሐመር መጽሔት ምክትል ዋና አዘጋጅ።
የኦርቶዶክስ እምነት ቤተክርስቲያን ለካህናት የምትጠቀማቸው አልባሳቶች አሉ እና ስለ አልባሳቶቹ በደንብ እንድናውቅ ነበረ።
እሺ፣ መልካም። እንግዲህ ከዛን ጀምርና የገለጽን እንሄዳለን። ይሄ እንደዚህ የምታዩቸው በቤተ ክርስቲያን በአገልግሎት ላይ በቅዳሴ ላይ የሚለበሱ አልባሳት ናቸው። እነዛ ካባ የአምስቱ አልባሳት እንዳለ አንድ ላይ ነው ያሉት። እነዚህ ከነሞጣይቱ ካባው አለ፣ ቀሚሱ አለ፣ የዲያቆናቱም የቀሳውስቱም ማለት ነው። ከዚህ በላይ ካለው ከሞጣይቱ ብንጀምር ካህናቱ ቀሚስ ለብሰው ካባ ለብሰው በፊት ላይ የሚያደርጉት ነው። ከወደ ኋላ አጠር ብላ ከወደፊት ደግሞ ረጅም ነው። ይሄ ሞጣይት የሚባለው ማለት ነው። ፍኖተ ቅዱሳንን የሚያመለክት ነው። ወደፊት ረጅም መሆኑ እንግዲህ ረጅም ጉዞ ያለባቸው መሆኑን በቅዱሳኑ ግን ድል አድራጊነታቸውን የሚገልጽ ነው። ካባው ደግሞ ልክ ቀሚሱ አለ ከውስጥ ከላይ ካባ ይደረባል። አምስት እንትኖች አሉት እንደዚህ ላንቃዎች ማለት ነው። ካባ ላንቃ ይባላሉ። እነዚህ አምስቶቹ የካህናቱ አምስት ይሆናሉ። የዲያቆናቱ ደግሞ ሶስት ይሆናሉ። የዲያቆናቱ ካባ አይደለም፣ ከቀሚሱ ጋር አብረው ነው ለምድ ተብለው በጥንት ዘመን ለምዷ ብቻዋን ነበር የምትሰራው። አሁን ግን አብሮ ይሰራል። የካህናቱ ብቻውን ካባ ነው። አምስት ላንቃ አለው። አምስት መሆናቸው የአምስቱ አዕማደ ምስጢር ምሳሌ ነው። ሁለቱ በእንዲህ ይወርዳሉ፣ ሶስቱ በእንዲህ ይወርዳሉ። በዚህም በፊትም የሚያርፋል ማለት ነው። የዲያቆናቱ ከሆነ ግን በክንዳቸውና በክንዳቸው ይወርድና አንድ በኋላቸው ይሆናል። ሶስት ነው። ሶስት የሶስቱ የስላሴ ምሳሌ ነው። አንድነታቸው ማለት ሶስት እንትን የሆኑ በአካል ሶስት የሆኑ እንጂ በመልካቸውም በከላራቸውም በመጠናቸውም አንድ ስለሚሆኑ ስላሴን በስም በክብር በአካል ሶስት ብለን በባህሪ በስልጣን በአገዛዝ ደግሞ አንድ የማለታችን ምሳሌ ይሆናልና ልክ ካባዎቹ እንዳለ አንድ ላይ ሆነው ነው የአምስቱ ለባሲያን ወይም የአምስቱ ልኡካን የሚባሉት እነሱ ናቸው ማለት ነው።
ብዙውን ጊዜ ዲያቆናት የሚለብሱት አልባሳት ቤተክርስቲያን ውስጥ ወይም ደግሞ ለቅዳሴ ብቻ ነው የሚለብሱት። በተመሳሳይ ካህናትም የማይሄድበትስ ምክንያት ከቤተ መቅደስ ብቻ ተቀድሶበት እዛው የሚቀመጥበት ትርጉም ምንድን ነው?
አዎ፣ ቅድም እንዳልኩት አሁን ካህናቱ እንግዲህ ያው ካህናቱን በምናየው በምድር በዚህ በዓለማዊው በእንትኑ ነው ድሃ ብለን ስንገልጽና ችግረኛ ሆነው ያማረ ልብስ ቢለብሱ እንኳን ማነው ባይለብሱ ባያጡ እንኳን ቅዳሴ ሲገቡ ይህን ይለብሳሉ ብለናል ቅድም ማለት ነው። ደግሞ እንደው ባለጸጋ ኖሮ ሀብት ኖሯቸው ደግሞ ያማረ የተዋበ ቢለብሱም ያን ለብሶ አይደለም ወደ ቅዳሴ የሚገቡት። ቅድም የገለጽነው ምሳሌ ክርስቶስን ወደ መስቀል ሲያወጡት ልብሱን ገፈው የራሳቸውን ልብስ አልብሰው ነው እንትን ያሉት እና ያ ዕለተ ዓርብ ስለሆነ ልብሱ ዕቃ ቤት የራሱን የቻለ ዕቃ ቤት አለው። ካልሆነም ደግሞ እሱ የማይዘጋጅበት ሁኔታ ካለ እንግዲህ ቄሰ ገበዝ የሚባል አለ እና ለዛ ለዕቃ ቤት ግምጃ እንትን የሚሉ እዛ ቤት ነው የሚቀመጠው ማለት ነው።
ከዛ በተጨማሪ ደግሞ ዲያቆናት የራሳቸው ልብስ ላይ ነው የሚለብሱት ልብሳቸውን። ወደ ካህናት ስንመጣ ደግሞ ከስር ቀሚስ አድርገው ላዩ ላይ ነው ካባውንና ሌሎች የአገልግሎት ልብሶችን የሚለብሱት። እነሱስ ሁለቱ መሀል ያለው ልዩነት ምንድን ነው?
በጥንት ዘመን የዲያቆኑ ለምድ ተብላ ይቺ ሶስት ዘፈርያ ያለችዋ ነገር ብቻዋን ትዘጋጅ ነበር። አሁን ከቀሚሱ ጋር ነው። አሁን ቀሚሱ ስላልወጣ ነው እንጂ ከቀሚሱ ጋር ነው ወጥ ሆኖ የሚሰራው ማለት ነው።
ከቀሚሱ ጋር አብሮ ወጥ ሆኖ ይሰራል። ቀሚሱ አለ፣ ያቺ ለምዷም ደግሞ አለች ማለት ነው። የካህናቱ ሲሆን ደግሞ ልክ ቀሚሱ አለ። የቀሚሱ ትርጉም ቅድም ያልነው የጌታችን የመድኃኒታችን ኢየሱስ ክርስቶስ እንደውም ምን ይላል? ካህናቱ በልካቸው ይሁን እንዳይረዝማቸውም እንዳያጥራቸውም። አንደኛ የክርስቶስ ቀሚስ በእድሜው ባደገ ቁጥር አብራ እያደገች ነው የሄደች፣ አብራ እያደገ ልክ ሆና ነው የሄደች ማለት። ሌላኛው ግን የሚስጥረ ስጋዊ ምሳሌ ነው፣ የመለኮትና የትስብእት ምሳሌ ነው። ለዚህ የሚረዝም ከሆነ ወይም የሚያጥር ከሆነ በትስብእትና በመለኮት ምሳሌ ሎቱ ስብሐት አለመመጣጠን አለመዋሃድ አለ ያስብላል ማለት ነው። አንድነት የለም ያስብላል ማለት። ስለዚህ በልኩ ይሁን። እንደው በአጋጣሚ እንኳን ቢረዝመው ያው ከተለበሰ በኋላ ስለማያውቅ በጠፍር ወይም በመታጠቂያ ያሳጥረው ይላል እንጂ በልኩ እንዲሆን ይታሰባል። መጎናጸፊያ ይባላል ይሄ። አሁንም ልክ ታቦት ጽላቱን ይሸከሙና በላይ የሚለብሱት ማክበሪያ ነው። ሌላ ጊዜ ዘወትር መንበሩ ላይ መንበሩ የሚጎናጸፍበት የመንበሩ መጎናጸፊያ ነው። ታቦቱ ሲወጣ ግን ታቦቱ መንበሩ ላይ የሚኖረው የሚሆነው ታቦት ማለት ነው። ያን የሚጎናጸፍበት መጎናጸፊያ የሚባል ነው። ይችኛዋ የጽዋ ማክበሪያ የጽዋ ልብስ ትባላለች። ልክ መንበሩም ላይ ጽዋው በሚሆንበት ጊዜ በቅዳሴው ጊዜ ትለበሳለች። ዲያቆኑም መጀመሪያ ከቤተልሔም ህብስቱንና ወይኑን ካህናቱ አክብረው ሲመጡ ጽዋው የሚለብስባት ናት። ድርገትም ሲወርድ እንደምናየው ማለት ነው። እነዚህ የጳጳሳት የመጎናጸፊያዎች ናቸው ወይም ሻርፖች ናቸው። ይሄን ልክ ረጅም ዘፈርያ ይለብሱና ቀሚሱ ያው ቀሚሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ልክ ከተወለደ ጀምሮ ሰብአ ሰገል የገበሩላት ቀሚስ በአደገ ቁጥር አብራ በመጠን እያደገች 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 ነው እንትን ያለችውና ጳጳሳቱ ቀሚስ ይለብሳሉ። ዘፈርያቸው ረፋ እንትን ሰፋ ይላል። መስፋቱ ብዙ ሀብታት ያላቸው መሆኑን ነው። በዚህ በማቴዎስ ወንጌል ምዕራፍ 25 ላይ ባለ አንድ የተሰጠው አለ፣ ባለ ሁለት የተሰጠው አለ፣ ባለ አምስት የተሰጠው አለ። ይሄ እንደየመክሊታቸው ባለ አምስቱ ጳጳስ፣ ባለ ሁለቱ ካህን፣ ባለ አንዱ ደግሞ ዲያቆን ተብሎ መክሊታቸው መብዛቱን የሚያመለክት ነው። ያ ዘፈርያቸው ላይ ይችን ሻርፕ ጠምጠም ያደርጓታል ማለት ነው። ለዚህ ካህናቱ ቅዳሴ ሲገቡ የራሳቸውን ልብስ ምንም ያማረ ልብስ ቢኖራቸው የራሳቸውን ልብስ ለብሰው ወደ ቅዳሴ አይገቡ።
ሂዱ ንገሩ አውሩ ለዓለም ተነስቷል በዚህ የለም፣ ተነስቷል በዚህ የለም መድኃኔ ዓለም ሞት የማይችለው።
ይሄ አክሊሉ ማለት ነው። ካህናቱ ቅዳሴውን ሲቀድሱ ቅዳሴ ለሚለብሱት የካህናቱና የዲያቆናቱ የተለያየ ነው። የካህናቱ ይሄ ነው። ሁለት ካህናት ሁለት ደግሞ ሶስት ዲያቆናት ናቸው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲበዛ በሁለት መቅደስ በሶስት መቅደስ ሲሆን ይጨምራሉ። አንዳንድ ጊዜ ደግሞ ሰባትም አድርገው ያስገቧቸዋል። ዞሮ ዞሮ ሰባት ካደረጓቸው ካህናቱ ሶስት ይሆኑና ዲያቆናቱ አራት ይሆናሉ። ግን በዋናነት በመደበኛው አምስት ልዑካን ስለሚባሉ እነዚህ ሁለቱ ቀሳውስቱ የሚለብሷቸው ናቸው ካህናቱ። እነዚህ ደግሞ የዲያቆናቱ ናቸው። ይሄ የዲያቆኑ ልክ ክብ ነው። እንግዲህ ያው ዲቁናውን ክህነቱን ድንግልናውን የጠበቀ መሆኑን ይሄ ደግሞ ሕጋዊ መሆኑን የሚያመለክት ነው። መነኮሳት ከሆኑ ያው ይሄን አይለብሱትም። የራሳቸውን የምንኩስና ቆባቸውን ለብሰው ስለሆነ የቅዳሴውን የሚያከናውኑት ሕጋውያን ናቸው። እነዚህ ልክ ይሄ ወጣ ብሎ እንደዚህ ማለት ነው፣ ሕጋውያን መሆናቸውን የሚያመለክት ነው። እንትኑ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በስቅለቱ ጊዜ ሲሰቀል እንግዲህ አነገስንህ ንጉሥ ነህ ትላለህ አነገስን እያሉ በእያሾፉ አይሁድ አክሊለ ሦክ የእሾህ አክሊል ያቀዳጁት ነው። ይሄ አክሊለ ሦኩን ነው የሚያስረዳው ማለት ነው። ይሄም አለው እሱ አክሊለ ሦኩን ነው። ዲያቆናቱም ካህናቱም አክሊለ ሦኩን ተሸክመው ነው ልክ የክርስቶስን መከራ እያሰቡ ስለሆነ ቅዳሴ የሚገቡት በዛ መንገድ ያንን የሚለብሱት ነው። ይሄ አክሊሉ ማለት ነው።
ብዙውን ጊዜ የሰንበት ተማሪዎች አክሊልን ወይም ደግሞ ጭንቅላታቸው ላይ የሚያስሩት ነገር አለ። የካህናትና የዲያቆናት ላይም አለ። ይህንን ነገር ግን ለዲያቆናትና ለካህናት ብቻ ነው እነኚህ ዘርፎች የሚፈቀደው ይባላል። የእነዚህስ ትርጓሜያቸው ምንድን ነው?
እነዚህ ዘርፎቹ ያው አሁን እነዚህኞቹ በእንትን ድምጽ የሚያሰሙ አይደለም። ወደ ቤተክርስቲያኑ ስንመጣ ጉልላቱ ላይ ስንመጣ ሻኩራዎች የሚባሉት በዛ አምሳል ነው እነዚህ የሚሰሩት ማለት ነው። ለዚህ በተለይ በጥንቱ ዘመን ሲሆን እዚህ ያሉት ራሱ ድምጽ ይፈጥራሉ፣ ድምጽ ይፈጥራሉ። የመላእክቱ ምስጋና ነው የሚያመለክቱልን። ያ ልክ ነፋሱ እየወዘወዛቸው ጉልላቱ ላይ ያሉ ሻኩራዎቹ በቤተክርስቲያን ዙሪያ ያሉ ሻኩራዎቹ ነፋሱ እየወዘወዛቸው የቤተክርስቲያንን ድምጽ እያሰሙ የቤተክርስቲያን ያንን እንደሚገልጹ ሁሉ እነዚህ የመላእክቱ ምስጋና በሰማይ እንዲሁም ደግሞ የሕፃናቱ አባ ሕርያቆስ በቅዳሴው ላይ እናንተ የክርስቲያን ወገኖች ሆይ ዛሬ እመቤታችንን ምስጋና እንደሰማችሁ በላይ በሰማይ ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የሕፃናትን ምስጋና ያሰማችሁ ይላል።
ስለዚህ ያንን የሕፃናቱን ዝማሬ፣ የመላእክቱን ዝማሬ፣ የኪሩቤልን ዝማሬ የማያቋርጠውን ያንን ነው የሚገልጽልን ማለት ነው። አንዳንድ ጊዜ ያው ከዘመን ብዛት የተነሳ ሁልጊዜ ስርዓቱን ስለማንገልጸውም የመደበላለቆች ሁኔታ ይታያሉ፣ እነሱ ይታያሉ። አሁን ቅድም ያነሳቸው ይሄን አሁን የሰንበት ትምህርት ቤት ዘማሪያን እንዲለብሱት አይፈቀድም።
እዚህ ጋር የምንመለከታቸው ቆቦች ከሁለቱ ይለያሉ። ምንድን ነው ትርጉሙ?
አዎ፣ አንደኛ እንግዲህ ይሄ ለታቦቱን የሚሸከመው ካህን አባት የሚለብሱት ስለሆነ ይሄ እንደምታየው ያው ቆይታ ብዙ ስለሆነ እንትኑ እንዳይል ምቾት እንዲፈጥር ይፈለጋል። አንደኛው ይሄ ነው። ግን ይሄ ክብ መሆኑ እንዳይንሸራተት ነው። ሌላው ክብ ጌታችን መድኃኒታችን ኢየሱስ ክርስቶስ ወይም እግዚአብሔር አምላክ ምሉእ ዓለም ከዚህ ተነስቶ እዚህ ደረሰ የማይባል ምሉእ ዓለማት መሆኑን የምንረዳበት የእግዚአብሔርን በዓለሙ ሁሉ የመላ አራት ማዕዘንም ቢሆን በአራቱ ማዕዘን አለህ የሚል ነው። በክብም ቢሆን ደግሞ በዚህ መነሻ በዚህ መድረሻ አለህ የማይባል ክብ ሲሆን እንግዲህ ያው እኛ ነጥብ መነሻ አድርገን እንዞራለን፣ ሰርክል እንዞራለን እንጂ ክብ የመነሻው መድረሻው አይደለም። አሁን ከተሰራ በኋላ ስናየው ከየትኛው ጀምሮ ከየትኛው ተነሳ አንልም። ያውም ለኛ የኛ ስራ ሆኖ ማለት ነው። የኛ ስራ ሆኖ እንደዚህ ሁሉ እግዚአብሔር አምላካችን መነሻው እዚህ ነው፣ መድረሻው ደግሞ እዚህ ነው የማይባል መሰረት መጀመሪያ የሌለው መጨረሻም የሌለው ምሉዕ ዓለማት በጊዜ በቦታ የማይወሰን መሆኑን የምንረዳበት ነው ይሄ ማለት ነው።
የአልባሳቱ ላይ የካህናት ወይም ደግሞ መነኮሳት የሚለብሱት ልብስ ከካህናት ጋር ይመሳሰላል። ያንኑ ልብስ ይለብሱታል፣ ግን ቆቡን አይደርቡትም ወይም ቆቡን አያደርጉትም። እሱስ ምንድን ነው ምሳሌው?
እንግዲህ መነኮሳቱ አሁን ወደ ምንኩስናው ሲገቡ ራሳቸውን ተላጭተው የራሳቸው የምንኩስናን የሚገልጻቸው ልብስ ለብሰው ነው እንትን የሚሉት። በቃ ጸጉር ክብር ነው አደለ? በቃ አሁን ከዚህ በኋላ የራሴ የሆነው ነገር አይደለም ክብሬ፣ ክብሬ አንተ ነህ። ያውም ደግሞ ክብሬ የምከብረው አክሊለ ሦኩን እነሱ ሁልጊዜ ነው ካህናቱ ቅዳሴ ሲገቡ ነው ይሄን የሚለብሱት። መነኮሳቱ ግን ቆቡን የሚለብሱት ሁልጊዜ ነው። ያንተን የዕለተ ዓርብ የተሸከምከውን ያንን አክሊለ ሦክ አይሁድ በመዘባበትም ቢሆን ያደረጉልህን መከራውን ያለማቋረጥ ሲተኙም እንኳን አያወልቁትም። ሲተኙም አያወልቁትም። ቅዳሴም ሲገቡ አያወልቁትም። ሌላ ጊዜ ክብር የክብር ሻሽ የሆነ እንደሆነ የክብር ቆብ የሆነ እንደሆነ ኪዳን ሲደረስ ወንጌል ሲነበብ እንዲህ እንዲህ ሲሆን ይወልቃል። የመነኮሳት ግን አይወልቅም። በቃ የአክሊለ ሦክ ለአይን ጥቅስ ያህል እንኳን የማይወልቅ ነው። መከራህን መስቀልህን እሱን ከልቦናዬ ከህሊናዬ በሚታየው የማይታይ ደግሞ ከውስጤ እማላዋልቅ ነኝ የሚለውን ያንን እየተረጎሙ እለት እለት በተግባር እየመሰከሩ የሚኖሩ ስለሆነ ነው ቆቡ የማይወልቀው ማለት ነው።
ብዙውን ጊዜ ስናይ ደግሞ የቤተክርስቲያን የአገልግሎትም እቃዎች ሆኑ እንደዚህ አልባሳት ላይ ስንመለከት ብዙውን ጊዜ የቀይና እንደዚህ አይነት የወርቃማ ቀለሞች ይበዙታል። የእነሱስ ትርጓሜያቸው ምንድን ነው?
እንግዲህ ይሄን ሁሉ የምናደርገው በመሰረቱ በእኛ አቅም በእኛ ልክ ነው። ወርቅም ብናደርግ ከወርቅም በላይ የከበረ ማዕድን እንቁ ብናደርግ ከዛም በላይ ደግሞ የከበረ ማዕድን አግኝተን እንደው ብናገኝ ማለት ነው አግኝተን ብናደርገው ዋናው ሚስጥሩ ክብረ እግዚአብሔርን የእግዚአብሔርን ንጹሐ ባህሪነት የእግዚአብሔርን ጽሩየ ባህሪነት የእግዚአብሔርን ልዕልና የምንገልጽበት ነው። አይገልጸውም እንጂ ያንን የሚገልጸው አሁን ይሄ ወርቀ ዘቦ ወርቃማ ነገር የምናደርገው ወርቅ ጽሩይ ነው፣ ንጹህ ነው፣ በእሳት ተፈትኖ የወጣ ነው። ዝገት የለበትም። በአንተ በባህሪህ ዝገት የለብህም። በባህሪህ ቅድስና እንጂ ሌላ እድፈት የለብህም። ንጹሐ ባህሪ ነህ፣ ጽሩየ ባህሪ ነህ የሚለውን የምንገልጽበት ነው። ሌሎቹን ብናደርገው ማለት ነው። ቀይ ስናደርግ ያው ቀዩ ያን የዕለተ ዓርቡን መከራውን፣ መስቀሉን፣ ደሙን ያለበሱትን ወአልበስዎ ከለሜዳ ዘለ ይላል። ቀይ ከለሜዳ አለበሱት ይላልና ያንን እያሰብን ሰማያዊን ደግሞ ልዕልናውን የምናስብበት ነው። ነጭ ቢሆን በመንግስተ ሰማያት ምሳሌ ነው። በመንግስተ ሰማያት ነጭ ያስደስታል። ዛሬ ያው ለበዓል ብዙ ጊዜ የተለያየ ጌጦች ብናደርግበትም ነጭ ነው የሚበዛውና ነጭ የደስታ ምልክት ነው።
ኃያል ነው ማይረታ ማኅተሙን የፈታ የትንሣኤው ጌታ። ሄዶ ነገሩ አውሩ ለዓለም ተነስቷል በዚህ የለም፣ ተነስቷል በዚህ የለም።
እስካሁን እንግዲህ የዲያቆናትና የካህናት አልባሳትን አይተናል። እዚህ ጋር ያሉት ደግሞ ይለያሉ። እዚህ ጋር ያሉት አልባሳትስ የምንድን ናቸው?
አዎ፣ እነዚህ ደግሞ እንደሚታየው እነዚህ ቀሚሶች ናቸው፣ ካባዎች ናቸው መቼ የተደረደሩት። እነዚህ መነኮሳት፣ ሰባክያን፣ ዘማሪያን የሚለብሷቸው ናቸው። በአሰራር እንትናቸው የተወሰነ ነገር ይለያል። ሰባኪያኑ እንደዚህ ተጠላላፊ የሚባሉ እንደዚህ የሚታሰሩ ነገሮች አሉ። የመነኮሳቱ እንደዚህ የሚጠላለፉ አይሆኑም። ሙሉ ግጥም ናቸው የሚሆኑት። እነዚህ አሁን ሙሉ ግጥሞች ናቸው። መነኮሳቱ የሁልጊዜ ልብሳቸው ነው። የሁልጊዜ ልብሳቸው ነው። ይሄንን ይደርቡበታል። ይሄ ክፍት ነው አይሆንም። ይሄ የመነኮሳቱ ሲሆን እንዳለ ዝግ ነው የሚሆነው። ይሄ የመነኮሳቱ ማለት ነው። ቅድም ቅዳሴው ላይ ከካህናቱ ልብስ ጋር እንደገለጽ ነው የመነኮሳቱ ቆባቸውም አይወልቅም፣ ቀሚሳቸውም አይወልቅም። ይሄ የእንትኑ የሰባኪያኑ ሲሆን ግን የሚያገለግሉት ለስብከት ሲሆን ብቻ ስለሆነ የሚጠቀሙበት ዘማሪያንም ያን ጊዜ ለብሱትና እንትን ይሉታል ማለት ነው። እንግዲህ ዘማሪያኑ ሰባኪያኑ ካህናት ሊሆኑ ይችላሉ። ካህናት ሲሆኑ ይህንን ሊደርቡ ይችላሉ። ሻሽ ሊጠመጥሙ ይችላሉ። ይህንን ከደረቡ ቅድም እንደገለጽ ነው ያው አክሊለ ሦኩን የምንረዳበት መንገድ ነው የሚሆነው። የቀሚሱ ከቅድም በትርጉም ደረጃ ከቅዳሴ ልብሱ ጋራ በትርጉም በሚስጥር ደረጃ የሚለይ የለውም። የክርስቶስን ቀሚስ ነው። ያን መከራውን እያሰቡ የሚኖሩበት ስለሆነ ልዩነት የለውም። ካህናቱ መሪጌቶቹ ይሄንን ሁልጊዜ ላይለብሱ ይችላሉ። እንደውም ብዙ ጊዜ ሻሽ ነው የሚጠመጥሙት። ይቺ ሰበን ትባላለች። እመቤታችን ቅድስት ድንግል ማርያም ልክ ነሐሴ 16 የምናከብረው ፍልሰታ ማለት ነው። ስታርግ እመቤታችን ስታርግ ቶማስ የሚባለው ከ12ቱ ሐዋርያት አንዱ በደመና ተገልጻለት እንደው ትንሽ እንትን ብሎ ነበር በሰው ሰውኛው በል እነሱ ቀበሩ እንጂ አስከሬንን ቀበሩ እንጂ እርገቴን አላዩም፣ አንተ ግን እርገቴን አይተሃል፣ በልንሳ ምስክር እንዲሆን ይሄን ስጣቸው አሉት። መጾር መስቀል ላይ ደግሞ እንደዚህ ይደረጋል። ሰበን ትባላለች። ያንን የሚያመለክት ምሳሌ ስለሆነ የእመቤታችንን ሻሽ ነው።
የካህናትና የዲያቆናት ቆብ ላይ መስቀል አለበት እና ደግሞ ቀለማቸውም ይለያል። እዚህኛው ላይ ለምን መስቀል የለምና ቀለማቸውስ በዚህ ለምን ተሰራ?
ቀለሙ ሊለያይ ይችላል። ከዚሁ ጋር እንትን እንዲል ነው እንጂ ቀለሙ ሊለያይ ይችላል። ችግር የለውም። የግድ ጥቁር ይሁን ነጭ ይሁን እንትን ይሁን አይባልም። ብቻ ወጥነት ያለው አንድ አይነት ቀለም ሆኖ ከልብሳቸው ጋር ከቀሚሳቸው ጋር ወይም ከካባቸው ጋር ትይዩነት ያለው ሊያደርጉት ይችላሉ። መስቀል የለውም። ከዛ ጋር ወጥነት ያለው እንዲሆን ተብሎ ስለሚፈለግ ነው። ዋናው ግን ልዩነቱ ሚስጥሩ ያለው እዚች ጋር ነው። የህጋውያን ሲሆኑ እቺ ክፍቷ ያለችዋ ትሆናለች። መነኮሳት ሲሆን ደግሞ እቺ ዝግ ትሆናለች። ይቺ ዝግ ትሆናለች። የምንኩስናቸውን የምትለየው ያ ስለሆነ ማለት ነው። በእርግጥ ያው አንዳንድ ሊቃውንት የሚተቹት አሉ። በቃ መሪጌቶቹ ካህናቱ ሻሽ ነው መጠምጠም ያለባቸው እንጂ ይሄ የመነኮሳቱ ነው ብለው የሚለዩት አሉ። እየተደረገ ስለሆነ ነው አሁን ያቀረብ ነው ማለት ነው። እና ዋናው ግን እንትን የለውም።
ሻሹስ ብዙ ጊዜ ጥምጥም ስናይ ነጭ ነጭ ነው የሚጠመጠመው። እሱስ ምንድን ነው?
ነጭ ነው ነጣቱ። ቅድም ነጭ ልብስ ብዙ ጊዜ ይደረጋል። ለሰማያዊው ክብር ነው። ከዛ ውጭ ሰበን አለ አይደለ? ሰበኑም ይሄ እንግዲህ በገጠሩ ነው የማውቀው ሰው የሚገነዝበት ውሃም ያልነካው አዲስ ልብስ ነውና በዛ መንገድ ስለሆነ ሰበኑን ራሱን ሰበኑን እንዲወክል ነው ዋናው ጉዳይ ማለት ነው። አሁን እኛ እዚህኛው ለመስጦር መስቀሉ መያዣው ለእንትኑ የተለያየ እናደርገዋለን ሲሰራ እንጂ ዋናው ሰበኑ መገነዣው ከፈኑ ነው። የእመቤታችን የተከፈነችበት ነው። ያ ደግሞ የሀበሻ ልብስ የምንለው ይሄም ይሄ ነጭ ልብሱ ነው የሚሆነውና ያንን ዋናውን ራሱን really የምንለውን ነገር እንዲገልጽ ተደርጎ ነው የሚደረገው።
ወደ ካባዎቹ
ስለዚህ ካባው ላይ እንደምንመጣው እንደምናያቸው የተለያዩ እንትኖች ናቸው። ይሄንኛውን ብቻ ልናገርና ይሄንኛው መሪጌቶቹ ካህናቱ የሚለብሱት ነው። ይሄንን በማንኛውም ጊዜ ይለብሱታል። በዋናነት ግን ማህሌቱ ላይ ይለብሱታል መሪጌቶቹ። እዚህ ማህሌት ላይ ያሉ አገልጋዮቹ ማህሌታውያን ይለብሱታል፣ ቀሳውስቱም ይለብሱታል። ዋናው ግን ይሄ ክብር ነው። ቅድም እንዳልነው ስለ ማህሌቱ ክብር ቃል እግዚአብሔር ነው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። ሕያው የሆነ ቃል ነው። ወንጌሉን ቅድም ስለ ክብረ ወንጌል ወንጌል ሲሰብኩ ይህንን ለብሰው እንደው ዝም ብለው ኢይልበስ ልብሰ ሐራ ይላል በዚህ በፍትሐ ነገሥቱ ላይ የሌላ እንትን ልብስ እንዳይለብስ ይላል እና እሱን መገለጫ ስለሆነ ክብር ነው፣ ሞገስ ነው። ክብሩ ለሰውየው ብቻ አይደለም። በእርግጥ ሰው ክቡር ነው። ከፍጥረታት ሁሉ ሰንበት ተዐቢ እምኩሉ ዕለት ወሰብእ ይከብር እምኩሉ ፍጥረት ነው ቅዱስ ያሬድ የተገለጸውና ከፍጥረታት ሁሉ ሰንበት ይከብራል ብሎ የገለጸው ነው። በተለየ መንገድ ግን ስለ ቃለ እግዚአብሔር ክብር፣ ስለ ቤተ ክርስቲያን ክብር፣ ስለ ክብረ ወንጌል ይሄንን ለብሰው ይኖራሉ ማለት ነው። ከለሩ ወይም ቀለሙ የተለያየ ቀለም ይሆናል። እሱ እንትን የለውም። ይሄንኛው የምናያቸው በሙሉ ሶስቱም የሙሽራ ካቦች ናቸው። የሙሽራ ካቦች ናቸው። እነዚህኞቹ የእንትን የጨርቃቸው የጥራት ወይም የ quality የምንለው እሱ ከፋ የሚሆነውና ሙካሽ የምንለው ነው የሚሆነው። ወርቀ ዘቦ ነው። እንግዲህ ሙሽራ ንጉስ ነው ይባላል በሀገራችን። ያንለት በቃ ንጉስ ነው፣ ያነት ክቡር ነው።
እዛ ለመድረሱ ድንግልናቸውን የጠበቁ ሲሆኑ እንግዲህ ይህንን አክሊል ይደፋለታል። ንጽህናችሁን ድንግልናችሁን ጠብቃችኋልና አክሊል ቅድም በገለጽ ነው አንዱ የአክሊለ ሶኩ የክርስቶስ በዕለተ ዓርብ ያደረጉለትን የደፈሩለትን አክሊለ ሶክ የሚያስረዳ ሆኖ ደግሞ ልክ ሌላው ደግሞ ክብር ነው፣ የተጋድሎ ሽልማት ነው። ሃይማኖቴን ጠብቄያለሁ፣ ሩጫዬን ጨርሻለሁ፣ የክብር አክሊል ተዘጋጅቶልኛል ይላል ሐዋርያው ቅዱስ ጳውሎስ። እና እስከ ሰርጋቸው ድረስ ንጽህናቸውን፣ ቅድስናቸውን፣ ድንግልናቸውን ጠብቀው ስለቆዩ ይሄ የተጋድሏችሁ ውጤት ነው፣ ይሄ የተጋድሏችሁ የሽልማታችሁ ውጤት ነውና ይሄው ብላ ቤተክርስቲያን ታለብሳቸዋለች ማለት ነው።
የመነኮሳት አባቶች ልብስ አይተናል። የመነኮሳት የሴቶች አልባሳት ደግሞ አለው። የሴቶችስ ምን አይነት ትርጓሜ ያላቸው፣ ምን አይነት ልብስ ነው የሚለብሱት?
በልብስ ደረጃ የተለየ ልብስ የተለየ ትርጉም የለውም። የሚለብሱት ይሄ በላይ የሚደርቡት የክህነትን የሚገልጹ ነገሮችን አይለብሱም። ለምሳሌ መነኮሳቱ በክህነት የሚኖሩ ከሆነ ልክ ይሄ መጎናጸፊያው ካባውም ነው ያለው ነገር አለ አይደለ? እሱን አይለብሱም። ካባም ይደርባሉ፣ ቀሚስም ይለብሳሉ፣ ቆብም ይለብሳሉ። ቆቡም ቀሚሱም የሚገልጸው የክርስቶስን መከራ መስቀልን አክሊለ ሦኩንና በውስጡም ደግሞ እኮ መነኮሳት ሲሆኑ ቅናት እንትን ይላሉ፣ ይታጠቃሉ። ይሄ ከስጋዊ ምቾት ውጭ የሆነ ማለት ነው። እሱ የወንዶችም የሴቶችም ነውና በትርጉም ደረጃ የተለየ ነገር የለውም። ወደ ተለየ ወደ ቅዳሴ አገልግሎት ወደ ስብከት አገልግሎት ስለማይወጡ ለተለየ ስብከትን የሚመለከት የሚለብሱትን ቅዳሴን የሚመለከት የሚለብሱትን እሱን አይለብሱም።
አመሰግናለሁኝ። ተመልካቾቻችን የበዓሉ ዋዜማ ላይ ነው የምንገኘው። የተለያዩ የካህናት የዲያቆናት እንዲሁም የመነኮሳት አልባሳት ምን ይለብሳሉ የሚለውን በሰፊው አስቃኝተናችኋል። ወደ ስቱዲዮ እንመልሳችሁ።